አንድ ታሪክ ልንገራችሁ። ከይፈ ካነ ዲኑ ገሪበን፣ እንዴት ዲን የሚባለው ነገር እንግዳ እንደነበር አንድ ታሪክ ላስታውሳችሁ። أحبتي في الله፣ አንድ ሰው ነው ሙሐመድ የሚባል ሰው በመካ ምድር ተነስቷል ማለትን ሰማ። ከዛ በኋላ እስኪ ይሄ ሰው ምን እንደሆነ ልይ አለና ወደ መካ ብቅ አለ። በጊዜው የሙሐመድን ሰለላሁ ዐለይሂ ወሰለም ስም መጥራት ወንጀል ነው። ስም መጥራት ማን ነው ገሌ ብሎ መጠየቅ ወንጀል ነበር። አየሁ አየሁና እንደው ቀለል ያለኝን አንድን ሰው ጠየቅኩ አለ። በአጋጣሚ አልይ ብን አቢ ጣሊብ የነቢ ሰለላሁ ዐለይሂ ወሰለም ያጎት ልጅ ሆነው ተገኙ። ተጠያቂው ቋንቋ የግልጽ ነው አይደለም? ኸይረን። ከዛ በኋላ ሙሐመድን ታውቀዋለህ ወይ ሲባሉ አልይ ብን አቢ ጣሊብ ሌላን ሰው መጠየቅ ትልቅ ኸጠር ነው አሉት። እኔ አሳይሃለሁ ቤቱን፣ ባይሆን አብረን እየሄድን ሳለ ጉዳዩ እኔ እናንተ አብረን እንደሆነን ወይ እኔ መሪ አንተ ተከታይ መሆንህን የሚጠቁም ነገር አያችሁ አደጋ ስለሆነ የሚያስፈራ ነገር ካለ ሀጃ እንዳለው ሽንት እንደያዘው ሰው እኔ ጎራ ላለው ተከታይ እንዳትመስል አልፈህ ሂድ ብሎ በዚህ መመሪያ እየተከታተሉ ሄዱ። ከዛን ይህ ሰው በስንት መከራ ነብዩን ሰለላሁ ዐለይሂ ወሰለም አገኛቸው። ከዛን ልክ እንደገባ ይህ ሰው ምን አላቸው? ነብዩ ሰለላሁ ዐለይሂ ወሰለም መን አንተ አላቸው። ማነህ አንተ? አነ ነብይ አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ነብይ ነኝ። ወመን ነብይ አላቸው። ነብይ ምንድን ነው? ላኢላሃ ኢላላህ። ነብይ ምን እንደሆነ እንኳ የሚያውቅ ትውልድ አልነበረም። እዚህ ላይ ይሰመርበት። ወመን ነብይ? አርሰለኒ አላህ፣ አላህ ልኮኝ ነው አሉት። ወቢማ አርሰለክ፣ ገጠሬ ቢሆንም ነብይ ምን ማለት እንደሆነ ባያውቅም ግን ጥያቄው to the point ነበር። እሺ እዩ እንዴት እንደሚጠይቅ። መን አንት? አነ ነብይ። ወመን ነብይ? አርሰለኒ አላህ። ወቢማ አርሰለክ፣ በምንድን ነው የላከህ? ይህ ሰው የመጣው እዛ አካባቢ የነበረው ማህበረሰብ ሙሐመድ የሚባል ድግምተኛ ተነስቷል፣ መካ ምድር ላይ ዝምድናን የሚቆራርጥ እናትና አባትን ከልጅ የሚነጣጥል በእንዲህ ነው ሰምቶ የመጣውና ነቢ ሰለላሁ ዐለይሂ ወሰለም ወቢማ አርሰለክ ሲላቸው ቢሲለቲል አርሃም ዝምድናን በመቀጠል ወቢከስሪል አውሳን ጣዖታትን በመሰባበር ይነግሩታል ስለ ኢስላም። ከዛን ወመን መዓክ እንዲህ ያለ mission ተልእኮ ይዘህ መጥተህ ማን ተከትሎሃል አላቸው። ከዛ በኋላ የነቢ ሰለላሁ ዐለይሂ ወሰለም መልስ የሚገርም ነው። ጀዋሚዑል ከሊም፣ ባጭር ንግግር ብዙ ትንታኔን የሚያስገኝ ንግግር ነው የሚናገሩት እሳቸው። አመላለሳቸው ይገርማል። ሑሩን ወዓብዱን አሉ። ሑር ነፃ የሆነ ሰው፣ ጨዋ የሆነ፣ ሀብት ያለው፣ ክብር ያለው አያችሁ። ወዓብዱን ባሪያም ከኔ ጋ ነው አሉ። እዚህ ቦታ ላይ አንዳንድ ዑለማ ሲተነትኑ ሑር ነው ከኔ ጋር ያለው ቢባል ድሮም አልተቻሉም፣ የባሪያ አሳዳሪ ነው፣ ፊውዳል ነው። አሁን አንድ ላይ ከተሰባሰቡማ ጡንቻቸውን አጠንክረው ጭቆናን ለማበርተት ነው ሊባል ነው። አብዱን ከኔ ጋር ያሉት ባሮች ናቸው ቢሉ ደግሞ ይሄማ የመረረው ብሶተኛ ቡድን ነው ሊል ነው። እሳቸው ሁሩን ወዓብዱን ብለው መልስ ሲሰጡት አጀንዳው ወይ የመጨቆን ወይ ጭቆናን የመግፋት አይደለም ጉዳዩ ማለት ነው። አያችሁ፣ ለዚህ የአመፅም አይደለም። ዞር ብዬ ብል አቡበከር ተቀምጧል እዛ ቦታ ሑሩል አህራር ነው አለ። ዞር ብል የነጭም ባሪያ የአረብም ባሪያ አለ፣ ጥቁር ባሪያ ቢላል ተቀምጧል እዛ አለ። ሁለቱን አየውና إني متبعك እኔ የእርሱ ተከታይ ነኝ አልኳቸው ይላል ይህ ሰው። في رياض الصالحين في باب الطهارة ታገኙታላችሁ። ጉዳዩ ነብዩ ሰለላሁ ዐለይሂ ወሰለም ይሄንን ሰሐቢይ ስለ ጠሃራ ያስተምሩታል። መጨረሻ ላይ እኔ እርሱ ተከታይ ነኝ ሲላቸው ግን አሁን የኔ ተከታይ ልትሆን አትችልም ማለት በአካል ማለት ነው። በእምነት አዎ፣ በአካል ግን የኔ ተከታይ ልትሆን አትችልም። እኔ ራሴ አያችሁ፣ ራሳቸው መጠጊያ ይፈልጋሉ፣ ማስጠጋት አልችልም ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። አዎ ወደ ህዝቦች ተመለስ፣ አላህ እኔን የበላይ ያደረገኝ እንደሆነ ያኔ ትቀላቀለኛለህ አሉት። ከዛ በኋላ ጓዜን ጠቅልዬ ወደ አገር ቤት ገባው። ወኩንቱ አተኸበሩ አንሁ፣ ስለዚህ ሰው እጠይቅ ነበረ። ማ አስበሐ አምሩ ዛከ ረጁል፣ የዛ ሰው ጉዳይ ምን ደረሰ እላለሁ። አምሩ ረሱሉላህ አይልም መቼም። አምሩ ረሱልላህ ማለት ኦሃ ይሄማ ኸጠር ነው። አቦ የዛ ሰው ጉዳይ እንዴት ደረሰ፣ ምን ደረሰ? ይሄ normal ነው። አያችሁ፣ 0 ዲግሪ ላይ ሆኖ መጠየቅ ነው። እንደዚህ ነው ሲያሳ፣ politics ያስፈልጋል። እና ምን ደረስ ሲባል ኧረ አሉኛል አንድ ጊዜ። የሱ ጉዳይማ የስሪብ ወደምትባል ከተማ ተሰዶ ተከታዮቹ በዝተው በድር አልፏል። አረ እንደውም ጦርነት ተካሂዶ የበላይ ሆኖ ምናምን ጊዜው አደረሰች አልኩና ወዲያው ገባውና ጓዜን ጠቀለልኩና ወደ መዲና ስደርስ አሰላሙ አለይከ ያ ረሱላላህ አልኳቸው አለ። አንቱ ያላ መልእክተኛው ሰላም በእርሱ ላይ ይስፈን። ወአለይከ ሰላም አሉኝ። አተዕሪፉኒ ያውቁኛል ብዬ ብጠይቃቸው አንተ ለዚ ለቂተኒ ቢመካ፣ መካ እያለሁ ያገኘኸኝ አንተ ነህ አሉኝ አለ። ነብዩ ሰለላሁ ዐለይሂ ወሰለም ለተከታዮቻቸው ትኩረት ነበራቸው። አሁን ይሄን ጊዜ ነው እስቲ እንቃኘው ምላችሁ አሕበቲ ፊላህ፣ ይህንን ጊዜ እስኪ እንቃኘው። ታዲያ ነብዩ ሰለላሁ ዐለይሂ ወሰለም በጫና ውስጥ ነበሩ። ተከታዮቻቸው ዛሬ እገሌ ተደበደበ፣ ዛሬ እገሌ ተገደለ፣ ዛሬ እገሌ ተባረረ፣ እንዲህ ነው እዚህ ነው። በጣም ስቃይ ሲበረታ ነው ነብዩ ሰለላሁ ዐለይሂ ወሰለም ከፊል ባልደረቦቻቸውን ጭቁኖቹን አያችሁ የሚወቀጡትን የሚሰቃዩትን ይዘው ወደ ሀበሻ እንዲሰደዱ ትእዛዝ የሰጡት። ሀበሻ ማነች? አገራችን ዳሩል ሂጅረተይን። አሁንም አላህ የጭቁኖች መሰደጃ ያደርጋት። አሚን አትሉም እንዴ? ጥለን የምንሰደድ እሷን ጥለን የምንሰደድ ሳይሆን እኛ ውስጥ ተመቻችተን ተቀምጠን ሌሎችን የምናስተናግድ አላህ ያድርግልን። ሂዱ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ያን ጊዜ የነበረውን የስደተኞቹ መሪ ጃዕፈር ኢብን አቢ ጣሊብ የነብዩ ሰለላሁ ዐለይሂ ወሰለም ያጎት ልጅ እሱ ነጃሺ ፊት ቀርቦ ስለ ስደተኞች የተናገረውን ንግግር ያ ኢስላም ምንድነው የሚለውን ስለሚያብራራ ያንን ላስታውሳችሁ ፈለኩኝ። አሕበቲ ፊላህ፣ ሰሃቦቹ ሀበሻ ሲደርሱ ቁረይሾቹ ዝም ብለው አልተቀመጡም። ከሀበሻ ጋር ያለንን የንግድ ግንኙነት ሊያበላሹ አይደለምን? አዎ። ስለዚህ አምር የሚባል ሰው አለ። አምር በል ሂድ አሉት። ኢብኑል ዓስ ሂድ ወደ ሀበሻ፣ አምባሳደር ነው፣ ዲፕሎማት ነው። ሂድ ነጃሺን አሳምነህ እነኚህ ሰዎች መልስ። መጨረሻ ላይ ታሪኩ ረጅም ነው። አሁን ግን ኢስላማችን ምንድነው፣ በምን ያዛል፣ ከምን ይከለክላል የሚለውን ነገር እንይበትና እንለፍ። ጃዕፈር ኢብን አቢ ጣሊብ ነው ረዲየላሁ ዐንሁ ነጃሺ ፊት ቀረበና አዩሃል መሊክ፣ አንተ ንጉስ ሆይ ኩና ቀውመን እንዲህ ያለን ህዝቦች ነበርን፣ አህለ ጃሂልያ የድንቁርና ዘመን ህዝቦች ነበርን። ናዕቡዱል አስናም ከድንጋይ ተጠርበው ከእንጨት ተቀርጸው ተጠፍጥፈው የሚሰሩ ጣዖታትን የምናመልክ ነበርን። ወናእኩሉል መይታ ጥንብን የምንበላ፣ ወናእቲል ፈዋሒሸ ጸያፍን ዝሙትን የምንሰራ ነበርን። ወነቅጠዑል አርሓም ዝምድናን የምንቆርጥ ነበርን። ወኑሲኡል ጂዋር ለጎረቤቶቻችን ክፉዎች ነበርን። ወያእኩሉ አልቀዊዩ ሚና አልደዒፍ ከኛ መካከል ቀዊይ ብርቱ የሚባለው አልደዒፍ ደካማ የሆነውን አስገድዶ ንብረቱን የሚነጥቅበት ስርዓት ውስጥ ነበርን። ወኩና ዐላ ዛሊክ ታዲያ በዚህ ሁኔታ ላይ ነበርን። ሐታ በዐሰ ላሁ ኢለይና ረሱለን መልእክተኛን አላህ ከኛ መካከል ወደኛ እስኪልክበት ጊዜ ድረስ ነዕሪፉ ነሰበሁ የዘር ግንዱን እናውቀዋለን። ወሲድቀሁ ሲናገር እውነተኛ መሆኑን እናውቃለን። ወአማነተሁ አማናን አደራን ጠባቂ መሆኑን እናውቃለን። ወዓፋፈሁ ጥብቅ መሆኑን ለማኝ ያልሆነ ማለት መሆኑን እናውቃለን። ፈደዓና ይህ መልእክተኛ ጠራን፣ ኢለላህ ወደ አላህ ጠራን፣ ሊኑወሒደሁ አላህን በብቸኝነት ልናመልከው፣ ወነዕቡደሁ እሱን ልናመልክ፣ ወነኽለዐ ማ ኩና ነዕቡዱ ነሕኑ ወአባኡና ሚን ዱኒሂ እኛ አባቶቻችንም ከአላህ ባሻገር ሚነል ሒጃረቲ ወልአውሳን ከድንጋይ አያችሁ ከጣዖታት የምናመልክ የነበረውን ነገር እንድንተው አዘዘን እሱ። ወአመረና ቢሲድቅ ልሐዲስ ስንናገር በንግግራችን እውነተኞች እንድንሆን ሲድቅ ልሐዲስ በዚህ አዘዘን። ወአዳኢ ልአማና አማናን ከቦታው እንድናደርስ፣ ወሲለት ራሒም ዝምድናን እንድንቀጥል፣ ወሑስን ልጅዋር ለጎረቤቶቻችን ምርጥ ጥሩዎች እንድንሆን፣ ወልከፍ ዐን ልመሓሪም እርም ከሆኑ ነገሮች እጃችን እንድንሰበስብ፣ ወዲማ የሰውን ደም ከማፍሰስ፣ ወነሃና ዐኒል ፉሕሽ ከንግግርም ከተግባርም ጸያፍ ከሚባል ነገር ከለከለን፣ ወቀውል ዙር ከመዋሸት በውሸት ከመመስከር፣ ወአክል ማል ልየቲም የየቲምን ገንዘብ ከመብላት፣ ወቀዝፊ ልሙሕሰናት ጥብቅ የሆኑ ሴቶችን ከመስደብ ከመዝለፍ ከለከለን። ፈዓዳ ዐለይሂ ኡሙራ አልኢስላም ኢስላም ያዘዘበትን ነገር በሙሉ ጃዕፈር ብን አቢ ጣሊብ ተናገሩ። ከዛ በኋላ እኛ ይሄንን እስልምናችንን ስንይዝ ፈዓዳ ዐለይና ቀውሙና ህዝቦቻችን ለእኛ ጠላት ሆነው ተነሱ። ፈዓዘቡና አሰቃዩን፣ ወፈተኑና ዐን ዲኒና ከዲናችን ፈተኑን፣ ሊየሩዱና ኢላ ዒባደት ልአውሳን ወደ ጣዖት አምልኮ ወደ ጨለማው ወደ ጽልመቱ ሊመልሱን። በዚህ ጊዜ ነው ወደ እርሱ የተሰደድነው አለ። አሁን ነብዩ ሰለላሁ ዐለይሂ ወሰለም በምን አዘዙ ከምን ከለከሉ? ግልጽ አይደለም? هذا هو። ለዚህ ነው አሁን ሰዎች ጣዖት ወደ ሽርክ በገቡበት ጊዜ፣ ሰዎች ውሸትን የገቢ ምንጫቸው ባደረጉ ጊዜ፣ ሰዎች አማናን በበሉ ጊዜ፣ የሙስሊሞች ማንነት በተረሳበት ጊዜ በዳ አልኢስላሙ ገሪበን ወሰየዑዱ ገሪባ እንዳሉት ነብዩ ሰለላሁ ዐለይሂ ወሰለም እስልምና እንግዳ ሆኖ ጀመረ፣ መልሶ እንግዳ ይሆናል። እስልምና ስሙ እንጂ የማይቀርበት ጊዜ ይመጣል የተባለው የደረሰ ይመስላል። የዒዝ የክብር የጡምአኒና የደስታ ምንጭ የሆነው ሃዛ ሁወ ይሄ ነበረ። የሰው ልጆችን አያችሁ ደስታን ያጎናጸፋቸው ነገር።